በቅዳሴው ጊዜ ላይ አቡነ ዘበሰማያትን ደጋግመን የምንጸልየው ሌላ ጸሎት መጸለይ ከብዶን አይደለም። ይሄ ጸሎት የጌታ ጸሎት ስለሆነ፣ ይሄ ጸሎት ደግሞ ቅዱስ ሥጋውና ክቡር ደሙን ክርስቶስ ለደቀ መዛሙርቱ ሲሰጣቸው የጸለየው ጸሎት ነው። ቅዳሴ ስርዓት ብቻ አይደለም፣ ጸሎትም ጭምር ነው። የመጀመሪያው የቅዳሴ ጸሎት ምንድን ነው ብትባሉ አቡነ ዘበሰማያት ነው። አሁን አቡነ ዘበሰማያት ለአብዛኞቻችን የ1 ደቂቃና የ30 ሰከንድ የፍጥነት ጸሎት ናት። አባታችን ሆይ በሉ ሲባል መች ጀምረን መች እንደጨረስን ሳናውቀው ፈጥነን እንጨርሰዋለን። ይህ ጸሎት ግን ክብሩን ተመልከቱት። ቅዱስ ሥጋውን ክቡር ደሙን ክርስቶስ ሲሰጣቸው እንዲህ ብሎ ነው የሰጣቸው። አንድ ከዚሁ ከመጽሐፍ ቅዱስ ክፍል ነው ቅዳሴ ለመማር የምንሞክረው፣ ሰፊ ስለሆነ ርዕሱ። ሁለተኛ በዚህ ውስጥ ጌታችን ሲበሉ አንስቶ መባረኩ፣ መቁረሱ፣ መስጠቱና ማመስገኑ ደግሞ በቅዳሴ ውስጥ ያሉትን የቡራኬ ስነ ስርዓቶችን ያሳያል። ስርዓተ ቅዳሴያችን እንግዲህ በቤተ ክርስቲያናችን ውስጥ በማህበር ጸሎት ውስጥ ከሚጠቃለሉ ጸሎቶች መካከል አንዱ ነው። ይሄ ጸሎት እንደ ስርዓትነቱ ምዕመናን እንዲከተሏቸው የሚቀመጡ ቅድመ ሁኔታዎች አሉ። ለምሳሌ ብዙ ሰው ቅዳሴን የሚረዳው ስርዓት ብቻ ስለሆነ ነው። ዛሬ በጣም ትኩረት አድርገን ብንማረው፣ እኔ የምመርጠው እናንተም ብታውቁት የሚበጃችሁ፣ ቅዳሴ ስርዓት ብቻ አይደለም፣ ክርስቶስ ፍቅሩን የገለጠበትን መንገድ ስለሆነ በደንብ አድርጋችሁ ስሙ። እንደ ስርዓትነቱ ምዕመናን በዚህ ቁሙ፣ ምዕመናት በዚህ ቁሙ፣ ካህናት በዚህ ይግቡ፣ ካህናት በዚህ ይውጡ ይባላል። ስርዓቱን አክብረን እናስቀድስ የሚባለው እኛን በነጻነት ልንጸልየው የምንችለውን የጸሎትን መንገድ አስሮ ለማስቀመጥ አይደለም። ስርዓቱ አስፈላጊነቱ ግን እግዚአብሔርን ለማየት ነው። ምክንያቱም የቅዳሴው ዋነኛው ዓላማ ክርስቲያኖች ካህኑ ገብቶ ሰላም ለኩልክሙ ለማለት፣ ዲያቆኑ ገብቶ ተንሥኡ ለጸሎት ብሎ የድምፁን ማማርና ብዙ ግዕዝን ቃላትን በጭንቅላቱ ለመሸምደዱ ማስመስከሪያ መድረክ አይደለም። ጸሎቱ እንደ ጸሎትነት የሚያስፈልገው ተሳታፊው ሁሉ እግዚአብሔርን ማየት እንዲችል፣ እግዚአብሔርን ለማየት ደግሞ ቅድመ ሁኔታው ስርዓት። እንዴት? በደንብ አድርጋችሁ ስሙ። ኦሪት ዘጸአት ምዕራፍ 19 እና ምዕራፍ 20 ላይ አምላካችን ኢየሱስ ክርስቶስ ልዑል እግዚአብሔር ሕዝቡ ማየት እንፈልጋለን አንተን ብለው ለጠየቁት ጥያቄ ለሙሴ ሕግጋቱንና ትእዛዛቱን የሰጠበት ምዕራፍ ክፍል የምታገኙት በዛ ነው። ታሪኩን ለማሳጠር ሕዝቡ ወደ ሙሴ ቀረቡና የምናመልከውን አምላክ ማየት እንፈልጋለን አሉት። ሙሴ የእነሱን ጥያቄ ይዞ ወደ ሲና ተራራ ወጣ። ወደ ሲና ተራራ ወጥቶ 40 ቀን 40 ሌሊት ጸለየ፣ ጾመ። ከቆመበት ሳይቀመጥ ከዘረጋበት ሳያጥፍ በየአንዳንዱ ሱባኤ ሰባት የእሳት መጋረጃ እያለፈ እግዚአብሔር አምላክ በመጨረሻም በእጆቹ የተሰራ ጽላት ሰጠ። ይዘህ ውረድ አለው። በዚህ ጊዜ ላይ ሕዝቡ እታች እንደጠየቀው ጥያቄ ሆኖ አልተገኘም ነበር። እየሰማችሁ ነው። እንደጠየቀው ጥያቄ ሆኖ አልተገኘም። ማየት የናፈቁትን እግዚአብሔር 40 ቀን መታገስ ጠብቋቸው ከታች ጥጃ ሰርተው እያመለኩ ነው የተገኙት። ስለዚህ እግዚአብሔር አምላክ ቀሰፋቸው፣ አጠፋቸው። በሁለተኛ ጊዜ ላይ ግን እኒህ የሚል ጥያቄ ሲያመጡ ግን እንዲህ ነው ያላቸው። በደንብ አድርጋችሁ ስሙ። ለ3 ቀን ራሳችሁን ንጹሕ አድርጋችሁ ጠብቁ፣ ከተራራውም ዙሪያ ነጭ ልብስ፣ ንጹሕ የሆነውን ልብስ አድርጋችሁ ጠብቁ አላቸው። እግዚአብሔር ይህንን ሁሉ ስርዓት ማዘዝ ምን አስፈለገው? እንዲሁ ዝም ብሎ የጠየቁትን ጥያቄ ታይቷቸው መሰወር አይችልም? ይችላል። እግዚአብሔር ለምን ሕግ ሰጣቸው? እንዲሁ የጠየቁትን ጥያቄ ይሄ ነው እኔ ነኝ መልኬ ብሎ መታየት አይችልም? ይችላል። ሕጉን የሰጣቸው በሕጉ በኩል እንዲያዩት ስለፈለገ ነው። ስርዓቱን የሰጣቸው በስርዓቱ በኩል ያላቸውን ተገዢነት እነሱ ለሱ እንዲያሳዩት ነው። ስለዚህ የኦሪቱን ቤተ መቅደስ መሰዊያ የነበረውን ታቦቱን ለመቀበል ሕዝቡ 3 ቀን ንጽሕናችሁን ጠብቁ፣ ልብሳችሁን አንጹ፣ የምትቆሙበት ቦታ ይሄ ነው ብሎ ከተሰጣቸው ከብሉይ ኪዳኑ ታቦት በሐዲስ ኪዳኑ ያለው ታቦት ይበልጣል። የብሉይ ኪዳኑ ታቦት አስርቱ ትእዛዛት ነው የተጻፈበት። የሐዲስ ኪዳኑ ታቦት እኮ የጌታችን የኢየሱስ ክርስቶስ ስም ነው የተጻፈበት። የብሉይ ኪዳኑ ታቦት የኦሪት የሆኑ የእንስሳትና የእህል ቁርባን ነበር የሚሰዋበት የነበረው። ሰው ስለበደለ፣ ሰው ስለረከሰ፣ እሱ ራሱ ንጹሕ ሆኖ መቅረብ የማይችል ስለነበረ እንስሳትን ነበረ ልዋጭ አድርጎ የሚያቀርበው። እንዴት ነው የሚያሳዝነው! አሁንም ኦሪታዊ ጸባይ ያለው ሰው አለ ከኛ ውስጥ። እግዚአብሔርን ራሱን ለእግዚአብሔር አሳልፎ ከመስጠት ይልቅ ይሄ ቁሳቁስ የሚያመጣ ሰው ማለት ነው። እየሰማችሁ ነው።
ደግሞ አደራ ቁሳቁስ አታምጡ እያልን አይደለም። ከቁሳቁሱ ባልተናነሰ ግን እግዚአብሔር የሚፈልገው የምናስገባውን ዕጣን፣ ጧፍ፣ ዘቢብ፣ ከብት ብቻ አይደለም፣ እኛን ነው የሚፈልገው።